ጌታ በዘላለም ፍቅር። ምስጋና አይጓደልብህ፣ የተገባ ስለሆነ የተገባ ምስጋና አይጓደልብህ፣ ደስተኛ ጌታ በዘላለም ፍቅር። እልልታ አይጓደልብህ፣ የተገባ ስለሆነ የተገባ እልልታ አይጓደልብህ፣ ደስተኛ ጌታ በዘላለም ፍቅር። ከልብ የሆነ ምስጋና ምስጋና ላንተ ይድረስ እንደገና፣ ዙፋንህን ያውቆ ለእኛስ ያረከው ልዩ ነው። ሃሌሉያ። ልብ የሆነ ምስጋና ምስጋና ላንተ ይድረስ እንደገና፣ ዙፋንህን ያውቆ ለእኛስ ያረከው ብዙ ነው። ሃሌሉያ። ከልብ የሆነ ጭብጨባ ጭብጨባ ላንተ ይድረስ እንደገና፣ ዙፋንህን ያውቆ ለእኛስ ያረከው ብዙ ነው። ምስጋና አይጓደልብህ፣ የተገባ ስለሆነ የተገባ ምስጋና አይጓደልብህ፣ ደስተኛ ጌታ በዘላለም ፍቅር። አምልኮ አይጓደልብህ፣ የተገባ ስለሆነ የተገባ አምልኮ አይጓደልብህ፣ ደስተኛ ጌታ በዘላለም ፍቅር። አይቻልም ያልነው ተችሎ፣ አየነው ሁሉ ነገር ሰምሮ። ጌታ ሆይ ካንተ የተነሳ ያስጨነቀን ሁሉ ተረሳ። ሃሌሉያ። ምን አለ ባንተ ያላለፍነው፣ ውለታ ከአእምሮ በላይ ነው። ሃሌሉያ። ምን አለ ባንተ ያላለፍነው፣ ጥበቃ ከአእምሮ በላይ ነው። ምን አለ፣ ምን አለ ባንተ ያላለፍነው፣ ችሎታ ከአእምሮ በላይ ነው። አይቻልም ያልነው ተችሎ፣ አየነው ሁሉ ነገር ሰምሮ። ጌታ ሆይ፣ ጌታ ሆይ ካንተ የተነሳ ያስለቀሰን ሁሉ ተረሳ። ምን አለ፣ ምን አለ ባንተ ያላለፍነው፣ ውለታ ከአእምሮ በላይ ነው። ምን አለ፣ ምን አለ ባንተ ያላለፍነው ኢየሱስ፣ ውለታ ከአእምሮ በላይ ነው። ምን አለ፣ ምን አለ ባንተ ያላለፍነው፣ ጥበቃ ከአእምሮ በላይ ነው። ምን አለ፣ ምን አለ ባንተ ያላለፍነው ኢየሱስ፣ ውለታ ከአእምሮ በላይ ነው። ድንቅ ነው ያደረገልኝ ጌታ ለእኔ፣ ድንቅ ነው የሰራልኝ ኢየሱስ ለእኔ። ምን ብዬ ልናገረው፣ ምን ብዬ ልመልሰው፣ ውለታው እጅግ ብዙ ነው። ምን ብዬ ልናገረው፣ ምን ብዬ ልመልሰው፣ ውለታው እጅግ ብዙ ነው። ድንቅ ነው ያደረገልኝ ጌታ ለእኔ፣ ድንቅ ነው የሰራልኝ ኢየሱስ ለእኔ።
በሉ፣ እንዲህ በሉ፣ አመስግኑ፣ ለውለታው ክብርን ስጡ። የደስታ ቀን ነው ዛሬ የምስጋና የዝማሬ። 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 ያደረገው እጅግ ብዙ፣ ለውለታው ምስጋና ብዙ። የሰራልኝ እጅግ ብዙ፣ ለውለታው ክብርን ስጡ። እንዲህ በሉ፣ አመስግኑ፣ ለውለታው ክብርን ስጡ። እንዲህ በሉ፣ አመስግኑ፣ ላደረገው እልል በሉ፣ ክብርን ስጡ፣ አመስግኑ፣ ለውለታው ክብርን ስጡ። የደስታ ቀን ነው ዛሬ የምስጋና የዝማሬ። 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 ያደረገው እጅግ ብዙ፣ ለውለታው ክብርን ስጡ። ላሰራልኝ እጅግ ብዙ፣ ለውለታው ምስጋና ብዙ። ያደረገው እጅግ ብዙ፣ ለውለታው ምስጋና ብዙ። እንዲህ በሉ፣ አመስግኑ፣ ክብርን ስጡ፣ እልል በሉ፣ ክብርን ስጡ፣ አመስግኑ፣ ለውለታው ክብርን አሉ። የደስታ ቀን ነው ዛሬ የምስጋና የዝማሬ። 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 ያደረገው እጅግ ብዙ፣ ለውለታው ምስጋና ብዙ። የሰራልኝ እጅግ ብዙ፣ ለውለታው ምስጋና ብዙ። ያደረገው እጅግ ብዙ፣ ለውለታው ክብርን ስጡ። የሰራልኝ እጅግ ብዙ፣ ለውለታው ምስጋና ብዙ። ያደረገው እጅግ ብዙ፣ ለውለታው ምስጋና ብዙ። እኔ ግን ሌላ የምለው ይሄ ነው ብዬ እንኳን የማወራው ለሰው፣ የደስታዬ ቀኑ ማለፌ ብቻህን ታይበት ይሄ ነው። ተመስገን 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 ተመስገን። በእልልታ በጭብጨባ ስለሚገባ ተመስገን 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 ተመስገን። ሃሌሉያ! ለእግዚአብሔር የሚገባውን እልልታና ጭብጨባ። ሃሌሉያ! ሃሌሉያ! እግዚአብሔር አምላካችን ምንም ሙሽራይቱን ለሙሽራው የሚሰጥ ማን ነው? እግዚአብሔር አምላካችንን እናመሰግናለን። ሙሽራው ሄዶ እጅ ነስቶ ሙሽሪቱን ይቀበላል። እሺ፣ ሙሽሮች ወደ ቦታቸው ይይዛሉ። ሙሽሮች ከመቀመጣቸው በፊት እንዳትቀመጡ። ሙሽራው ሙሽሪቱን ይዘናና እዚህ መቀመጫቸው ላይ ትቆማላችሁ። ዛሬ በዘመኑ ቋንቋ የመደመር ቀን ነውና በደንብ እስቲ እልል በሉ። ስለዚህ እግዚአብሔር ይባርካችሁ ሙሽሮቻችን፣ እንኳን ደስ አላችሁ። ተቀመጡ ሙሽሮች። እንኳን ደስ አላችሁ የሙሽሪት ቤተሰቦች፣ እንኳን ደስ አላችሁ የሙሽራ ቤተሰቦች። ከቅርብ ከሩቅ የመጣችሁ ሁሉ በጣም እግዚአብሔር ይመስገን፣ እግዚአብሔርን እናመሰግናለን። ብዙዎች ሚዜዎች ሁሉ ከሩቅ ነው የመጣችሁት፣ እግዚአብሔር ይመስገን። የሙሽሪትን ቤተሰቦች ከተለያየ ቦታ የመጣችሁ እግዚአብሔር ይባርካችሁ። ተቀመጡ። ፑልፒቷን እያዘጋጃችሁልኝ ሚዜዎችም ተቀመጡ፣ ቦታችሁን ያዙ። ሚዜዎች ቦታችሁን ያዙ። ውጭ ያላችሁ ሰዎች ግቡልን እባካችሁ፣ እግዚአብሔር ይባርካችሁ። ውጭ ያላችሁ ሰዎች ግቡልን። እግዚአብሔር አምላካችንን እናመሰግናለን። በእውነት በጣም ደስ የሚል ቀን ነው። እግዚአብሔር የሰራት ቀን ናት። የሙሽራው ቤተሰቦች በቅርብ ያወቅኳቸው ትናንትና ሚዜዎቹ በጣም የብዙ ዘመን ጓደኞች እንደሆኑ እንደገና ደግሞ ከሩቅ ዋጋ ከፍለው እንደመጡ ሰምቻለሁ። ሙሽራው በጣም በደንብ ተዘጋጅቶ ሙሽሪትን ሊወስድ እንደመጣ ሊያረጋግጥልኝ ፓስተር ሳሚንም ነው ይዞ የመጣውና ፓስተሩን ሁሉ ይዞ መጥቷል። ስለዚህ እግዚአብሔር ይመስገን። ምን ነው ቅር ያላችሁ ትመስላላችሁ። ውጭ ያላችሁ ሰዎች ሌላዎቹን distract ስለምታደርጉ እባካችሁ ውጡልን፣ አለዛ ቦታ አይሆንም። ሙቀት ነው። AC ውን በጣም ለማስተካከል ሞክረናል። በተቻለ መጠን ጉዳይ ቶሎ እንጨርሳለን ብለን ሉሲን ለመሸኘት የተዘጋጃችሁ አትመስሉም ፍቅር ወንጌሎች። ሉሲ ግን መሄዷ ነው። እንወዳታለን። እግዚአብሔርን ስለሷ በጣም እናመሰግናለን። በጣም ተሰጥታ እዚህ ቤተክርስቲያን ውስጥ ስታገለግል ብዙ complain ሳታደርግ በተቻለ መጠን መልካም የሆነውን ነገር እያደረገች ይደረግልኝ ከማለት ይልቅ ላድርግ ብላ የምትል ስለሆነች እግዚአብሔርን ስለሷ በጣም አመሰግናለሁ። በጣም በተቻለ መጠን ቶሎ ላሳጥር እሞክራለሁ።
እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታዬና አምላኬ ሆይ በማዕከላችን ነህ፣ በማዕከላችን ተገኝተሃል። እግዚአብሔር ሆይ ከጅማሬው እስከ ፍጻሜው ደግሞ ጌታዬና አምላኬ ሆይ በቃልህ አስተምረን። ይህንን ሰርግ ይህን ትዳር እግዚአብሔር አምላክ ሆይ እየባረክ ስለምትባርክ እናመሰግንሃለን። ቀናችንን ሁሉ እግዚአብሔር አምላክ ሆይ በአንተ መንፈስ በአንተ ሀሳብ እንድንውል በጌታ በኢየሱስ ስም እርዳን። ብዙ ጊዜ ስለ ሰርግ ባሰብኩኝ ቁጥር ሰርግ ላይ እናገረዋለሁ። ብዙ ጊዜ በጣም focus እናደርጋለን። በብዙ አይነት መንገድ ብዙ አይነት ድካም እናደርግበታለን። ነገር ግን የበለጠ ከዛሬ በኋላ ያላቸውን ነገር ነው ማስበው እኔ። እና እግዚአብሔርም ደግሞ በጣም አቻችሏቸው በጣም መልካምን ነገር አድርጎ በመካከላቸው ብዙ በጎ ነገርን እንደማይ በጣም አምናለሁ። የመጀመሪያ ሰው ነህ ስለሺ የሃርቫርድ ሰው ሲጭረው እና I'm very proud of you። የሃርቫርድ ዩኒቨርሲቲ ተማሪ ሆኖ በእኛ መካከል እንዴ አታጨበጭብም? እንደዚህ አይነት ነገር ሳይ እኔ በጣም እከታተላለሁ። በፌስቡክ ላይ በጣም እደነቃለሁ፣ ደስ ይለኛል። የእኛ ሰዎች በጥሩ ነገር ሲታወቁ፣ ስማቸው በመልካም ነገር ሲነሳ በጣም በጣም ደስ ይለኛል። እግዚአብሔርን በጣም ደስ ይለኛል። እና የት ነው የተማርከው ብዬ ስለው ሃርቫርድ አለኝ። አይኔም ጌታ በዚህ መልኩ ባይጠራኝ ኖሮ ልደፍረው የምፈልገው እሱ ነበር። ለካ የደፈረ አበሻ አለ አልኩኝ። እና በጣም እንደዚህ እውቅና ያላቸው ሰዎች፣ ሳይንቲስቶች፣ ከ15ቱ እንዳንዱ ከአልበርት አንስታይን የሚያንስ ሰው ተብሎ አንድ ሰው ወጥቶ ነበር በቅርብ ጊዜ በፌስቡክ። እና በጣም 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 ደስ ይለኛል። ማለት አልቀናም ማለት ነው። ካልቀናችሁ በጣም ደስ ይላችኋል ማለት ነው። እና ከኛ መካከል እንደዚህ አይነት በጎ ነገር ይዞ የወጣ ሰው ስላለ እግዚአብሔርን እናመሰግናለን። ጌታ እንባርካለን። ሉሲ ደግሞ በመንፈሳዊ ነገር በጣም ሃርቫርድ ናት። I'm very proud of እንድታውቋት ፓስተር ሳሚም ነው የምናገረው። እኛ ፓስተር ሉሲ ነው የምንላት። ስሙን ሳትፈልግ ስሙን ሳታገኝ ሰዎችን የምትከታተል፣ ወደ እግዚአብሔር ቤት ኑ ብላ የምትጠራ፣ በጣም serious ሆና የት ቀረህ የት መጣች ምናምን ብላ በጣም የ pastoral heart ኖሯት የምትከታተል ሰው ናት እና ስም አውጥተንላታል እና እግዚአብሔርን ስለሷ በጣም እናመሰግናለን። ጌታ እንባርካለን። ዛሬ የምታደርጉት ነገር የቃል ኪዳን ውል ነው። የቃል ኪዳን ውል ነው እና ትዳራችሁ በጣም serious ነው። እግዚአብሔር የቃል ኪዳን አምላክ ነው። ዘፍጥረት ምዕራፍ 9 ቁጥር 12 ላይ እግዚአብሔር የሚናገረው ቃል አለ። ስለ ኖህ በተለያየ አይነት ሁኔታ ቃል ኪዳንን የምናይበት ነገር አለ። ነገር ግን ከጊዜ አንጻር ብዙ እንትን አልልም። ቀስት በደመናዎች ላይ በሚታይበት ጊዜ ሁሉ በእኔና በምድር ባሉት ሕይወቶች እና ፍጥረቶች መካከል ያለው ዘላለም ቃል ኪዳኔን አስታውሳለሁ። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር የቃል ኪዳን አምላክ ነው። ብዙ ሰዎች ብዙ ጊዜ ስለ marriage ሲያስቡ እንዴት እንደሚያስቡ አላውቅም። ነገር ግን ኮንትራት እና ቃል ኪዳን የሚባል ነገር አለ። Covenant አለ፣ there is a contract። ኮንትራት፣ የስራ ኮንትራት ይሰጧችኋል። የንግድ ኮንትራት ትይዛላችሁ። የቤት የመኪና ኮንትራት፣ የትምህርት፣ የተለያዩ አይነት ኮንትራት ትፈራረማላችሁ። ኮንትራት የተፈራረማችሁትን ኮንትራት based on the condition በመሰላችሁ አይነት ሁኔታ ታፈርሱታላችሁ። ምክንያቱም ኮንትራት ነው። Agreement ኡ ሁለቱ ሰዎች ተስማምተው conditional የሆነውን ነገር ሲያሟሉ ነው ኮንትራቱ የሚጸናው ይባላል። እና ኮንትራት ስትፈራረሙ የስራ ይሁን የንግድ ይሁን የቤት ይሁን ኮንትራት ስትፈራረሙ የምትፈራረሙት ኮንትራት ከሰዎቹ ጋር ምንም አይነት ግንኙነት የለውም። ሰዎቹን አታውቋቸውም፣ ጓደኞቻችሁ አይደሉም። ቤትም ይሽጡ መኪናም ይሽጡ ስራም ኮንትራት ይሁን የንግድ ኮንትራት ቢሆን ግን ዝም ብለው issue ን በሚመለከት ብቻ፣ ጉዳዩን በሚመለከት ብቻ ኮንትራት ትፈራረማላችሁ። ሰውየውን ተቀበሉት አትቀበሉት፣ ሰውየውን ውደዱት አትውደዱት it doesn't matter። ዝም ብላችሁ ነው የምትፈራረሙት ኮንትራት። Covenant ግን እንደሱ አይደለም።
ሁኔታ ተፈራርማችሁ የምትለያዩት ወይም ጉዳዩ ተሳክቷል አልተሳካም፣ የማሟላው ነገር አለ የለም ብላችሁ የምትሉት ነገር አለ። የቃል ኪዳን ጉዳይ፣ የ covenant ጉዳይ፣ እግዚአብሔር ከሕዝቡ ጋር ቃል ኪዳን ሲገባ የዘላለም ቃል ኪዳን ነው። ትዳር ስንጀምር የዘላለም ጉዞ ነው። ስለዚህ ዛሬ ነው የምትወስኑት። አሁን ገና ቀለበት አላደረጋችሁም። አጠገብህ ያለችውን አጠገብሽ ያለው ዘላለም ነው የምትጓዙት። ለዚህ ነው ብዙ ጊዜ የ covenant ን relationship ሰዎች ስለማያውቁ ልክ ይህንን ቃል ኪዳንና covenant ን እንደ ኮንትራት አድርገው "I divorce you, you divorce me" ይባባላል። ክብደቱን ስለማያውቁ። ቃል ኪዳን ግን የኪዳን ቃል ነው። ቃሉ ኪዳን አለው። ስምምነቱ ዋጋ አለው። የጸና ነው፣ የማይፈርስ ነው፣ ዘላለማዊ ነው። እግዚአብሔር ከሰው ጋር የገባው ቃል ኪዳን በእኔና በአንተ መካከል ብሎ ዘፍጥረት ምዕራፍ 17 ላይ አብርሃምን በእኔና በአንተ መካከል ቃል ኪዳን አደርጋለሁ ብሎ ሲል ሊያስከፍለው የሚችለውን ዋጋ አስቦ ነው እግዚአብሔር። በዘላለም ፍቅሬ ወድጃችኋለሁ ብሎ ሲል ይህንን ቃል ኪዳን ለእናንተ እሰጣለሁ፣ ቃሌም ደግሞ ኪዳን ነው፣ ኪዳኑም ደግሞ ቃል አለው፣ እሱንም ደግሞ አከብራለሁ ሲል ዋጋ እንደሚያስከፍለው እግዚአብሔር አውቆ ደግሞም እግዚአብሔር ከኖህ ጋር፣ ከአብርሃም ጋር፣ ከይስሐቅ ጋር፣ ከያዕቆብ ጋር ቃል ኪዳን ሲገባ እንደዚህ ብሎ ይናገራል። ከብዙ ዘመን በፊት የተናገራቸው ነው። ነገር ግን ወደ ዘጸአት እንመጣና ለአብርሃም፣ ለይስሐቅ፣ ለያዕቆብ ከገባው ኪዳን የተነሳ ይላል። እነዚህ ሰዎች እንኳን ቢሞቱና ቢያልፉ በዘርህና በትውልድ መካከል ብሎ የገባውን ቃል ኪዳን እግዚአብሔር ያከብራል። ስለዚህ ልጁን እንኳን እስከሚልክ ድረስ ዋጋ ያስከፈለው የዘላለም ኪዳን ስለሆነ፣ ስለዚህ ኪዳኑ በጣም ደስ የሚለው ነገር ሌዋውያን ምዕራፍ 2 ላይ አሁን እየገለጣችሁ አንብቡ አልልም። የጨው ኪዳን የዘላለም ኪዳን ነው ይለዋል። ስለዚህ ኪዳኑን ሳጠና ነበር። ለምንድን ነው ጨው ያስፈለገው ብዬ ስል ለካ ጨው preservation አለው። አንድን ነገር ለብዙ ጊዜ የሚያቆይ፣ ልክ እንደ ዘመኑ refrigerator የሚያቆይ፣ እንዳይበላሽ፣ contaminate እንዳይሆን የሚያደርግ ጨው ነው። ነገር ግን ጨው ደግሞ ለ preservation ብቻ ሳይሆን ጨው ደግሞ ለማጣፈጥም ነው። ስለዚህ አንዳንድ ጊዜ ኪዳን ገብተናል፣ ኪዳን አስገብቻለሁ በሚል የምንፎክርበት አይደለም። ለካ ኪዳኑ የሚጣፍጥ ነው። እግዚአብሔር ስሙ የተባረከ። ስለዚህ ጋብቻችሁ የሚጣፍጥ ነው። ኪዳን ያለበት ነው። ጨው ያለበት ነው። የዘላለም ኪዳን ነው። እግዚአብሔር ስሙን እንባርካለን። እግዚአብሔር መልካም አምላክ ነውና በእናንተ ውስጥ የሚያደርገው ቃል ኪዳን እግዚአብሔር ይጠብቃል። የእግዚአብሔር ኪዳን የበረከት ኪዳን ነው። የእግዚአብሔር ኪዳን ጥበቃ ያለበት ኪዳን ነው። የእግዚአብሔር ኪዳን የሰላም ኪዳን ነው። እስቲ የእግዚአብሔር ሕዝብ አቤት አሜን እንላለን። የእግዚአብሔር ኪዳን የፍቅር ኪዳን ነው። የእግዚአብሔር ኪዳን የምህረት ኪዳን ነው። የእግዚአብሔር ኪዳን የአንድነት ኪዳን ነው። የእግዚአብሔር ኪዳን የቅድስናና የጽድቅ ኪዳን ነው። የእግዚአብሔር ኪዳን ካንተ ሌላ ማንም የለም የሚያሰኝ ኪዳን ነው። እግዚአብሔር ስሙን እንባርካለን። ለእስራኤላውያኖች እግዚአብሔር የቃል ኪዳኑን ታቦት ሲሰጣቸው፣ 10 ትእዛዝ ሲሰጣቸው 10ሩ guidelines ነበር። ከእግዚአብሔር ጋር የሚያገናኝ፣ ከሰው ጋር የሚያገናኝ ነው። ይህንን ኪዳን ለእናንተ ሰጥቻችኋለሁ፣ አስርቱ ጽላት ብለን የምንለው ማለት ነው። የቃል ኪዳኑን ቃል እግዚአብሔር በጣም ያከብረዋል። ምክንያቱም ከእግዚአብሔር ጋር ያገናኘናል፣ ከሰው ጋር ያገናኘናል። እግዚአብሔር አምላክህን ውደድ፣ እናትና አባትህን አክብር፣ አታመንዝር፣ አትስረቅ፣ አትመኝ ሲል ይሄ የኪዳኑ ጉዳይ ነው። ከእግዚአብሔር ጋር የተስማማ ከሰው ጋርም እንዲስማማ ነው። የሌላውን እንዳይሰርቅ ነው። ሙስና እንዳያደርግ ነው። እንዳያመነዝር ነው። እንዳይመኝ ነው። እንዳይቀና ነው። እግዚአብሔር ኪዳናችሁን ይጠብቅላችሁ። በሰውና በሰው የሚደረግ ቃል ኪዳን አለ። እንዳልኳችሁ covenant የሚለውን ትርጉም ስመለከት ከላቲን ቋንቋ convenire የሚል ቃል አለ። Meaning coming together ማለት ነው። ዛሬ እናንተ ሁለታችሁ ወደ አንድነት ልትመጡ ነው። እግዚአብሔር ስሙ የተባረከ። Life long friendship ይለዋል። አሁን የምትጀምሩት የ life long ነው። ሰው የማይገባበት ነው። እንደገና እግዚአብሔር ይህንን አይቶ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ለኪዳን አድርጎ ነው የሰጣቸው፣ ረዳት እንድትሆን። ስለዚህ ለካስ ስለሺ ያለ ሉሲ ሙሉ ነው Helpmate እሷ እስከሌለች ድረስ አዎ ብቻችንን ሆነን እንቆያለን፣ ከእግዚአብሔር ጋር compete እንሆናለን። ነገር ግን ጊዜ በሚደርስበት ሰዓት፣ የትዳር ጊዜ በሚደርስበት ሰዓት እግዚአብሔር ራሱ ነው helpmate ብሎ የሚሰጠው። ብዙ ጊዜ የምንቸገረው እኛ ራሳችን የምናመጣውን ነው helpmate ብለን የምንጠራው። ነገር ግን እግዚአብሔር ዲዛይን ያደረገውን እንዲሰጠን እግዚአብሔር ይረዳል። ስለዚህ እንደሱ አይነት ረዳት ስላልተገኘለት ይላል። ጥቂት ነገር ላሳያችሁና እንጨርስ። እንደሱ አይነት ማለት አይነታቸው የተለያየ ሆኖ አንድ አይነት ሳይሆኑ ነገር ግን አንድ የሆኑ ማለት ነው። ምን ማለት ነው? አዳም አዳም ነው፣ ሔዋን ሔዋን ናት፣ ሉሲ ሉሲ ናት፣ ስለሺ ስለሺ ነው። ሁለቱ የተለያዩ ናቸው ማለት ወንድ ሴት ናቸው። እንደገና ደግሞ በሱ በኩል ያለው feature በእሷ በኩል ያለው feature የተለያየ ነው። ግን የተለያዩ ሆነው አንድ የሚሆኑ ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሁለቱ አንድ ይሆናሉ ይላል። ያ ማለት completely ስለሺ identity ውን ያጠፋል ማለት ነው። ያ ማለት ሉሲ identity ዋን ታጠፋለች ማለት ነው። ትዝ ይላችኋል አይደለም? Personality type እያልኩ ሳስተምራችሁ አምስት personality type አለ ይላሉ ሳይኮሎጂስቶች። አንደኛው shark behavior ያለው ሰው ይላል። Shark behavior በጣም aggressive የሆነ፣ እኔ ያልኩት ካልሆነ የሚል ነው። ጥሩ ነው ለ leadership፣ ምክንያቱም አያመነታም፣ ወዲያ ወዲህ አይልም። በዚህ በኩል እንሂድ ብሎ ትክክለኛ ውሳኔ የሚያደርግ ሰው፣ ለ leadership የሚያስፈልግ ሰው ነው shark behavior ያለው ይባላል። ነገር ግን shark behavior ያለው ሆኖ እኔ ያልኩት ካልሆነ ብሎ ደግሞ በጣም የሚያጠነክር ከሆነና በዛ በጣም የሚያዘነብል ከሆነ ወደ dictator ነት ይለወጣል። ስለዚህ ምን ይላሉ? Fox behavior ይሉታል። Compromise የሚያደርግ ይሄኛው personality በዚህ ሰው ውስጥ መገለጽ አለበት። እኔ ያልኩት ካልሆነ ብቻ ሳይሆን ያለውን ነገር ለቀቅ ለማድረግ የተዘጋጀ መሆን አለበት እያልኩኝ አምስት አይነት character ኦችን ተናግሬያለሁ። አንዳንዱ ደግሞ ምንም አይናገርም። በጣም kind of turtle behavior ይሉታል። ሁል ጊዜ give in የሚያደርግ፣ ሁል ጊዜ ይሁንልህ የሚል፣ ሁል ጊዜ ይሁንልህ። እንደዚህ አይነቱ ነገር በጣም ከበዛና ከጠነከረ፣ በአንድ ሰው character ላይ ካዘነበለ ምን ይሆናል መሰላችሁ? በሀገራችን እንደሚተረተው ሞኝ ካመረረ በግ ተበረረ ይላል። ይዞ ይዞ አፍኖ ይዞ አንድ ቀን ያወጣው ጊዜ disappear ያደርጋል። ስለዚህ ሁሉም አይነት ደህና ደህና ነገር አለው። ሁሉም አይነት weakness አለው። ሁሉም አይነት strength አለው። ሰዎች የተለያዩ ናቸው። ነገር ግን የሚያምረው unity in diversity ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ በአንድ አካል ላይ ብዙ ብልቶች አሉ ይላል። የሚገርመው ነገር በዛ አካል ላይ ያለው ዓይን፣ ጆሮ፣ እግር፣ እጅ እያለ ይላል። ግን ስለ አንድ ሰው ነው የሚናገረው። ግን የተለያየ ስራ አላቸው ይላል። ስለዚህ እናንተም የተለያየ ነገር አላችሁ፣ ነገር ግን አንድ ናችሁ። የተለያየ አመለካከት አላችሁ፣ ነገር ግን አንድ ናችሁ። አንድ ሰው አንድ ቤት ውስጥ ኖረ ማለት አንድ ሆነ ማለት አይደለም። አንድ ሰው አንድ ቤተ ክርስቲያን ውስጥ አመለከ ማለት አንድ ሆነ ማለት አይደለም። አንድ ሰው ሁለት ሰዎች አንድ የሆነ መስሪያ ቤት ስራ ሰሩ ማለት ሁለቱ አንድ ይሆናሉ ማለት አይደለም። አንድነት የሚመጣው ከእግዚአብሔር ዘንድ ነው። ስለዚህ እግዚአብሔር በመካከላችሁ ይግባ። በመካከላችሁ ከገባ የሚሆነውን ነገር ልንገራችሁ። እግዚአብሔር በመካከላችሁ ሆኖ አንድ ቤተሰብ ይፈጥራል። ዛሬ አንድ ቤተሰብ ልትሆኑ፣ ዛሬ ሁለት ነበራችሁ አንድ ልትሆኑ፣ ይሄ አንድነታችሁ ከእግዚአብሔር ጋር ተገናኝቶ የእናንተን ደግሞ ኪዳን ያለበት፣ የእግዚአብሔር ኪዳን ያለበት፣ በኪዳን ነው የምትጋቡት። በጣም ሰከንድ አትወስድም። እዚህ ጋር ያለችው ስርዓት ቶሎ ቶሎ ነው የምንጨርሰው። ነገር ግን weight ቷ በጣም ትልቅ ነው። የኪዳን ቃል ነው የምትናገረው። እግዚአብሔር ይህንን ኪዳን ያጠንክርላችሁ። እግዚአብሔር ይህንን ኪዳን ያጽናላችሁ። በእግዚአብሔር ፊት ነው፣ በእግዚአብሔር ሕዝብ ፊት ነው የምትናገሩት። ኪዳን ነው የምትሉት። እስከ ሞት ድረስ ነው የምትሉት። ዘላለም ነው የምትሉት። ከየት አገኛችሁት? ብዙ ጊዜ ሰዎች ስለ ፍቅር ያወራሉ። መጽሐፍ ቅዱስም ስለ ፍቅር ይናገራል። እግዚአብሔር ግን ፍቅር ነው። እግዚአብሔር በመካከላችሁ የፍቅርን ኪዳን ያብዛ። እግዚአብሔር በፍቅር ኪዳን ያስተሳስራችሁ። ምክንያቱም ብዙ ውሃ ፍቅርን ሊያጠፋ አይችልም ይላል የእግዚአብሔር ቃል። መጽሐፍ ቅዱሳችሁን አንብቡት። በተለይ መኃልየ የፍቅር መጽሐፍ ነው።
ሌላ ስራ፣ ሌላ movie፣ ሌላ መጽሐፍ ማንበብ አይኖርባቸው። መኃልየ ምዕራፍ 3 ምዕራፍ 4 ላይ ውዴ የኔ ነው። ዛሬ እንደሱ እንድትባባሉ የኔ ነው፣ ስለሺ የኔ ነው፣ ሉሲ የኔ ናት። ፈገግ በሉ እንጂ አይዟችሁ፣ የኔ ነው። እንደው ጊዜ ይወስዳል እንጂ ባነብላችሁ መኃልይ ውዴን ፈለግኩት፣ ሌሊት እንኳን አልተኛሁም፣ እሱን ሳስብ ነው ትላለች። እሱ ደግሞ ሙሽራው ደግሞ መኃልይ ላይ ነው ያለው ምዕራፍ 3 ምዕራፍ 4 ምዕራፍ 5። እሱ ደግሞ እሷን ነውር የሌለባት ናት፣ እሷ የኔ ናት ይላል። በጣም በቃ እወድሻለሁ፣ ያላንቺ ፍቅር የለኝም ብሎ ይናገራል። አሁን ይህንን ተነጋግሮታል፣ በግልጽ ተነጋግሮታል። የፍቅር ቃላት ነው። እግዚአብሔር ስሙ የተባረከ ይሁን። እንደሱ በተነጋገራችሁ ቁጥር አንተ ስለ እሷ ፍቅር፣ ሉሲ ስለ አንተ ፍቅር ባነሳች ቁጥር በጣም እንደምትወዳት፣ በጣም የኪዳን ፍቅር እንዳለ፣ በጣም የኪዳን ፍቅር እንዳለሽ ከእሱ ጋር ባለሽ ቁጥር ነፋስ በመካከላችሁ አይገባም። አንድ ጊዜ አንድ የወታደሮች የ military ጀነራሎች የተሰበሰቡበት ቦታ እንደዚህ ሆነ። የሆነ ሻይና ቡና ተጋብዘው ሁሉም ጀነራሎች ተሰብስበዋል። ሌቱናንቶች መቶ አለቆችም አሉ። እና አንዱ አፉ ያላረፈ ሰው አንዲት ሴትዮ አጠገብ ተቀምጦ ጀነራሉ ንግግር ያደርጋል፣ እንደኔ ንግግር ያደርጋል እና ሄዶ አንዲት ሴትዮ አጠገብ ተቀምጦ ይሄ ሰውዬ መቼ ነው የሚጨርሰው? አንዳንዶቻችሁ እንደዚህ እንደምትሉ እርግጠኛ ነኝ። መቼ ነው የሚጨርሰው? ቶሎ አይጨርስም ወይ? እንደው በቃ እንደ አሮጌ አቁማዳ ሆነ ብሎ ለሆነች ሴትዮ ይናገራል። ሴትዮዋ ዞር አለችና ስለማን ነው የምትናገረው አለችው። ይሄ እዚህ ጀነራል ነኝ ብሎ ራሱን የሚጠራ ነው አለ። Do you know who I am አለችው። I don't know አለ። I am his wife። ከዛ በጣም ደነገጠና እንዴት እንዳልሳቀችው አላውቅም። ደነገጠና do you know who I am አላት። I don't know. That is good ብሎ ሮጠ። ምክንያቱም ለጀነራሉ ከተናገረች ጉድ ይፈላልና። ሰው እንደማይገባባቸው እግዚአብሔር ያውቃል። Be a defender of your husband። አንተም ደግሞ be a defender of your wife። ስለ እኔና ስለ የኔ 28 ዓመት ታውቁኛላችሁ የምታውቁኝ የኔን ሄዳችሁ እንደሱ ብትሏት ልክ እንደ ጀነራሉ ሚስት ነው የምትላችሁ። Do you know who I am ነው የምትለው። እኔም ጋር ብትመጡ እንደዛ ነው። ምክንያቱም ይሄ የኪዳን ነው። ይሄ የዘላለም ነው። ይሄ ፍቅር ያለበት ነው። ይሄ ሰላም ያለበት ነው። እስቲ የእግዚአብሔር ሕዝብ ስለነሱ አሜን ይበልላቸው። ምክንያቱም እኛ በልተን ጠጥተን ተጫውተን ልንለያቸው ነው። ከዚህ በኋላ የአምላኩን ኪዳናቸውን የሚጠብቁት እነሱ ናቸው። እዚህ ቦታ ላይ መጥተው የሚጋቡበት ምክንያት እግዚአብሔር ይጠብቀን ማለታቸው፣ የእግዚአብሔር ሕዝብም ደግሞ ይምከረን ይጸልይልን ማለታቸው። ቤተ ክርስቲያን ውስጥ የሚደረገው ስነ ስርዓት ለዚህ ነው። እኛ ራሳችንን መጠበቅ አንችልም። እኛ ራሳችንን ፍቅር ማምጣት አንችልም። እኛ ራሳችን ሰላምን ማምጣት አንችልም። አንድነት መፍጠር አንችልም። እግዚአብሔር ግን እንዲጠብቀን በእግዚአብሔር ፊት ቃል እንገባለን። ቃል ነው የሚገቡት። አሁን ቃሉን ገና እየጠበቁት ነው የሚሄዱት። ዛሬ የተስፋ ቃል ነው የሚሰጣት። ከዚህ በኋላ ያለውን ግን እግዚአብሔር ያስችላቸው። እግዚአብሔር አንድ ላይ እንዳመጣቸው let God keep them together። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላካችንን እናመሰግናለን። በጣም እርግጠኛ ነኝ የፍቅራችሁን መጠን የምትለኩበት፣ የፍቅራችሁን መጠን የምታሳዩበት በብዙ አይነት መልኩ የሚገለጽ አለ። ይህን ልንገራችሁና ወደ ስነ ስርዓቱ እንሂድ። እዚህ እንደሱ እንደማታደርጊ ያውቃለሁ። አንድ የስፔን ሰው እንደዚሁ በጣም ባሏን ትወደዋለች፣ እሱም በጣም ይወዳታል። ነገር ግን she just want to test his love፣ በቃ ምን ያህል ነው የሚወደኝ ብላ ምን ያህል እንደሚወዳትና እንደሚያፈቅራት ለማወቅ ፈልጋ ራሷን ለ kidnap set up አደረገች እና kidnap ተደረግኩኝ፣ የሚከፈለውን ransom ካልሰጠህ በስተቀር አትለቀቅም ተባለ። ሰውየው በጣም ተሯሯጠ። የሚያስከፍለውን ዋጋ ሁሉ ከፍላለሁ።
ሚስቴን ግን የጠለፈው ሰው ይዞ እንዲመጣ፣ kidnap ያደረገው ሰው ይዞ ይምጣ፣ የሚያስፈልገውን ዋጋ እከፍላለሁ። ከዛ በኋላ ተገኘ እና ፖሊሶች investigate ሲያደርጉ kidnap set up ያደረገችው እሷ ራሷ ናት። ለምንድን ነው እንደዚህ ያደረግሽው አሏት። ምን ያህል worth እንደማደርግ ለማወቅ ነው። ስለዚህ kidnap አትደረጊለት፣ ይወድሻል፣ አንቺም ትወጂዋለሽ። እግዚአብሔር አምላካችን እናመሰግናለን። ሁላችንም እንቆማለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። አንተ ኪዳናቸውን ጠብቅላቸው፣ አንተ ጸጋን አብዛላቸው። የሚገቡትን ከዚህ በኋላ የሚገቡትን ቃል ኪዳን የሚጠብቁበትን ማስተዋልንና ጸጋን ጥበብን አብዛላቸው። ጌታችንና አምላካችን ሆይ በአንተ ፊት ነው ኪዳን የሚገቡት፣ በምስክር ፊት ነው ኪዳን የሚገቡት። ብዙዎች ለመጠበቅ አልቻሉም። ያላንተ ሁላችንም አንችልም። ስለዚህ አንተ እንደምታስችላቸው አውቀው ነው ወደ አንተ ፊት የመጡትና እግዚአብሔር ሆይ በዘላለም ኪዳን እንደምታስተሳስራቸው፣ በዘላለም ፍቅር ደግሞ እንዳገናኛቸው የፍቅርና ኪዳን እየተጠበቀ እንዲሆን በጌታ በኢየሱስ ስም ጸልያለሁ። እችን ቁርቲቷን አውርዱልንና እነሱን ወደዚህ እጠራለሁ። እርዱን እባካችሁ አውርዱ። አንደኛ ሚዜዎች ወደዚህ ትመጣላችሁ። ሙሽሮች ወደዚህ ትመጡና አንተ በዚህ በኩል፣ ሉሲዬ በዚህ በኩል፣ ሙሽሪት በዚህ በኩል ትሆኛለሽ። አንድ mic። እኔ የሜሬትቦውን ካነበብኩኝ በኋላ ተራ በተራ አዎ ቃል እገባለሁ የሚለውን ነገር እንላለን። መጀመሪያ ከሙሽራው ጀምራለሁ። ከዛ በኋላ ከሙሽሪት ጋር እቀጥላለሁ። ከዛ በኋላ ቃለ መሐላውን ከኔ ጋር አብራችሁ ትላላችሁ እና አሁን እኔ ካነበብኩኝ በኋላ አንተ አዎ ቃል እገባለሁ የሚለውን ነገር ትላለህ። አንተ ስለሺ ሙሽሪት ሉሲን ሚስት አድርገህ ልትወስዳት፣ ልታፈቅራት፣ ልታከብራት፣ በሁኔታዎች ሁሉ በሕይወታችሁ እስካላችሁበት ጊዜ ድረስ ልትጠብቃት፣ ታማኝ ሆነህ ከእርሷ ጋር ልትኖር ቃል ትገባለህ?
አዎ፣ ቃል እገባለሁ።
አንቺ ሙሽሪት ሉሲ ሙሽራውን ስለሺን ባል አድርገሽ ልትወስጂው፣ ልታፈቅሪው፣ ልታከብሪው፣ በሁኔታዎች ሁሉ በሕይወታችሁ እስካላችሁበት ጊዜ ድረስ ልትጠብቂው ታማኝ ሆነሽ ከእርሱ ጋር ልትኖሪ ቃል ትገቢያለሽ? ከዚህ በኋላ ሙሽራውና ሙሽሪቱ ከኔ ጋር እየተከተሉ ይላሉ። እኔ ስለሺ
እኔ ስለሺ
አንቺን ሉሲን የቃል ኪዳን ሚስቴ አድርጌ
አንቺን ሉሲን የቃል ኪዳን ሚስቴ አድርጌ ከዛሬ ጀምሮ ልወስድሽ በሚመችም በማይመችም ጊዜ በማግኘት በማጣት በሕመም በጤንነት ላፈቅርሽ ልንከባከብሽ በሕይወት ዘመኔ ሁሉ
ከዛሬ ጀምሮ ልወስድሽ በሚመችም በማይመችም ጊዜ በማግኘት በማጣት በሕመም በጤንነት ላፈቅርሽ ልንከባከብሽ በሕይወት ዘመኔ ሁሉ ይህንን ቃል ኪዳን ልጠብቅ
ይህንን ቃል ኪዳን ልጠብቅ ቃል እገባለሁ።
ቃል እገባለሁ።
የቃል ኪዳን ባሌ አድርጌ
የቃል ኪዳን ባሌ አድርጌ ከዛሬ ጀምሮ ልወስድህ በሚመች በማይመች ጊዜ፣ በማግኘት፣ በማጣት፣ በሕመም፣ በጤንነት ላፈቅርህ፣ ልንከባከብህ በሕይወት ዘመኔ ሁሉ ይህንን ቃል ኪዳን ልጠብቅ ቃል እገባለሁ።
ከዛሬ ጀምሮ ልወስድህ በሚመች በማይመች ጊዜ በማግኘት በማጣት በሕመም በጤንነት ላከብርህ ልንከባከብህ በሕይወት ዘመኔ ሁሉ ይህንን ቃል ኪዳን ልጠብቅ ቃል እገባለሁ። የቀለበቷን አንተ ያዛትና ከፍ አድርገህ ታሳይልኛለህ። ይህ ቀለበት ንጹሕ ነው፣ ወርቅ ነው፣ ክብ ነው። ንጽሕና ያለው ውድ የሆነ ክብነቱ የሚያሳየው የማያልቅ ፍቅርን፣ የማይዝግ የማይበላሽ ፍቅርን ያሳያል። በሕይወት ዘመናቸው ሁሉ ያላቸውን ፍቅርና ታማኝነት እንደሚጠብቁ የሚያሳዩበት የትዳር ቃል ኪዳን ቀለበት የሚያደርጉበት ነውና የሙሽሪቱን እጅ ይዘህ ከእኔ ጋር እስኪ ይህንን በለው አንድ ጊዜ አፍጥጠህ። ይህ ቀለበት ንጹሕ ነው፣ ውድ ነው፣
ይህ ቀለበት ንጹሕ ነው፣ ውድ ነው፣
የማያልቅ ነው፣ ፍቅሩ የማይዝግ ነው፣ የማይበላሽ ነው።
የማያልቅ ነው፣ ፍቅሩ የማይዝግ ነው፣ የማይበላሽ ነው።
በሕይወት ዘመኔ ሁሉ ያለኝን ፍቅር በታማኝነት የምትጠብቂበት የትዳር ቃል ኪዳን ቀለበት አድርጌልሻለሁ።
በሕይወት ዘመኔ ሁሉ ያለህን ፍቅር በታማኝነት የምትጠብቂበት የትዳር ቃል ኪዳን ቀለበት አድርጌልሻለሁ።
አንቺም እንደዚሁ ይህ ቀለበት
ቀለበት ንጽህናን፣ ውድነትን፣ ክቡርነቱን የማያልቅ፣ ፍቅሩ የማይዝግ፣ የማይበላሽ ፍቅርን ያሳያል።
ንጽሕናን፣ ውድነትን፣ ክቡርነቱን የማያልቅ ፍቅሩ የማይዝግ የማይበላሽ ፍቅርን ያሳያል። በሕይወት ዘመን ሁሉ ያለህን ፍቅር እንደምትጠብቅ የማሳይበትን የትዳር ቃል ኪዳን ቀለበት አደርግሃለሁ።
በሕይወት ዘመን ሁሉ ያለህን ፍቅር እንደምትጠብቅ የማሳይበትን የትዳር ቃል ኪዳን አደርግልሃለሁ።
በእግዚአብሔርና በእግዚአብሔር ሕዝብ ፊት እዚህም በተሰበሰቡበት ቅዱሳን የቃላችሁን ምስክርነት መሰረት በማድረግ ከገባችሁበት ቃል ኪዳን የተነሳ ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከመንፈስ ቅዱስ በተቀበልኩት ስልጣን በኦንታሪዮ መንግስት በተሰጠኝ ፈቃድ አሁን ባልና ሚስት ብዬ አውጅላችኋለሁ። አሁን ሙሽራው ሙሽሪቱን ትመለከታለህ።
አምላካችን እናመሰግናለን። በጋዜጣ እንዳታወጧቸው ብለው ነው እንጂ ደግሞላችሁ ነበር። አሁን ሙሽሪትና ሙሽራ ወደ ሻማ ማብራቱ ስርዓት ይሄዳሉ። ከዛ ሻማ ካበሩ በኋላ አንድነታቸውን በሻማ ከገለጹ በኋላ ወደ ፊርማ ይሄዳሉ። የጸሎት ቡራኬ አድርገን እንቀጥላለን።
ባይሆን ዝም አትበሉ፣ እልል እያላችሁ ተቀበሏቸው። ቦታችሁን ያዙ፣ እናመርታለን። በደንብ ሚዜዎች ቦታ ተቀያይረዋል መሰለኝ። አሁን መቀያየር ትችላላችሁ። እናንተ ወደዛ።
አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ በሰው መሃል ሲያደላ ለኔ አየሁት ባይኔ። አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ በሰው መሃል ሲያደላ ለኔ አየሁት ባይኔ። አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ በሰው መሃል ሲያደላ ለኔ አየሁት ባይኔ። ተሸክሞኛል በንስር ነድፎኛል፣ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ተመስገን። የእንደገና አምላክ እንደገናዬ በእጁ መዳፍ ገረፈኝ ገረፈኝ ሆነኝ ጌታዬ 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 ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ ጌታዬ ጌታዬ ባለውለታዬ ኢየሱስ ጌታዬ ሆንከኝ ጥላዬ። የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማወራው ለሰው፣ የደስታዬ ቀኑ ባለቤት ብቻ ነህ ሳይበልህ ይሄ ነው። ተመስገን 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 ሃሌሉያ ተመስገን። በደቂቃ በጭብጨባ ተመስገን ተመስገን ተመስገን። የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማወራው ለሰው፣ የደስታዬ ቀኑ ባለቤት